የሚያጠፋን ማጽደቅ። አንዱ አንዱን ሲገድለው በዘር ተከፋፍሎ እርስ በርሱ ሲጫረስ ንዴቱ ገንፍሎ ሀበሻ ጉድ ሆነች ህዝቧ በአንድ ግሎ ተደባለቀና መረጣው ቸገረ ልክ እንደ ዛር ቆሎ። በዚህ መሃል እኔ አልደክምም ለዛሬ አልጓጓም ለነገ ተስፋ ምን ያደርጋል ፍቅር ከነፈገ አልጓጓም ዛር ቆሎ። በዚህ መሃል እኔ አልደክምም ለዛሬ አልጓጓም ለነገ ተስፋ ምን ያደርጋል ፍቅር ከነፈገ አልጓጓም ለነገ አልደክምም ለዛሬ ወደ አላህ ልጸልይ አትውደም ሀገሬ። ከዚህ የባሰ አለ በሚል የከንቱ ቃል ባለቀ ዘመን ላይ ተስፋ እንዴት ይርቃል? ከመሰልቸት አልፎ ይገርማል ይደንቃል። ዛሬ ማለት ሕይወት ነገ ማለት ተስፋ ተመስገን ለማለት ሐቅ ነው የሚገፋ። አማራ ኦሮሞ በሚል ዘረኝነት የአንድ አገር ነዋሪ ባጓጉል ሞኝነት የክልል ጥያቄ በሚሉት አሻጥር የሃይማኖት ሽፋን የዜና አጥር ላጥር እስላምን ለማጥፋት የጥላት ሙከራ የፖለቲካ ሽፍጥ የውሸት ዲስኩራ የዲያቆን ድርብ ድምፅ ደግሞም የደብተራ። ጉድ ያየ ግሩም አይን ይህን ሰሚ ጆሮ ከግጭት ይርቃል። ተመስገን ስላሉ እያጠፉ መኖር ቀን ከሌት ያጸድቃል። የእስላም መደፈር ያስገርማል በጣም ቢሆንም ይደንቃል። በራሳቸው ጥፋት ሌላን እየፈረጁ ጠፍቶ በዚች ሀገር ስለ እውነት ፈራጁ ስለ እስላም ሊሞት ማን አለ ዝግጁ? ተገርመው ተደንቀው ተስፋ ሲያበጃጁ መንገድ ምን ያደርጋል ጠፍቶ ተራማጁ። አይታይም እንዴ የአማራኪ መንደር የተዋበ ህንፃ ኦና ሆኖ ሲቀር ነዋሪ እየረገፈ በደም የሚነጻ? አይታይም እንዴ ብርሃን ላሻው ሀገር ሻማ እየታደለ ጭቆናን አርግዞ መቆየት ነው እንጂ መንጋቱ የታለ? አይታይም እንዴ የአምፖሉስ ብርሃን እያደረ ስርቀን? አይታይም እንዴ በይነጋል ተስፋ ለህልም ተዋድቀን አይናችንን አጣን ነገ በሚሉት ቃል።
ደረትክን ስጥ ቢሉ
ጉድ እኮ ነው። በጣም የሚገርመኝ እጅግ የሚደንቀው አንፖል ያለ ገመድ መች በርቶ የሚያውቀው? አይን የለንምና ብርቅ ሆኖብን ማንባት ለጠላት ተመቸን ተስኖን መግባባት የነጃሺ ዘመን ፍትኋ ርቆባት የሀበሻን ምድር አጼነት መሸባት። ተስፋ ብለን ያልናት የእንባችን ጥርቅም አንጠባጠብን እንጂ ቀድተናት ባታልቅም በእምነት ነጋላን ስለጠፋ ጥቅም ዝምታ ነው መልሴ እኔ ሌላ አላውቅም። አይገርምም ወይ ታዲያ ከመገረም በላይ ሀገሬ ምን አሻት ይነጋል እያሉ የአይኗ መስዋዕት ነው የአንፖል ላይ ግርሸት። እናም ሀገሬ ሆይ፣ እናም ሀገሬ ሆይ፣ እኔ በበኩሌ በዚህ ቀውጢ ሰዓት ሕጓ ኩፍር ሆኖ በሌላት ስርዓት አልደክምም ለዛሬ አልጓጓም ለነገ። ሀገር ምን ያደርጋል ሕዝብ ከነፈገ? ሀገር ምን ያደርጋል ሕዝብ ከነፈገ? ግፉ ተመችቶት ሙስሊሙ ተኝቷል፣ ወይም የወንድ አጽሙ ልቡ ሞቷል። የተበታተን ነው ስደት የወጣ ነው እስክንሆን ራቆት የተሻለ የለም አንፖሉን አጽድቁት። አማኝ ተጨቁኖ ካፊር ሲንደቀደቅ የሀበሻ ወግ ነው የሚያጠፋ ማጽደቅ። የሀበሻ ወግ ነው የሚያጠፋ ማጽደቅ።
ለጠላት ቀስተኛ ዘብ ቁምላት ብባል ሌት ቀን ሳልተኛ ላፍ ወለምታ እንኳን ከቶ ሌት ቀን ሳልተኛ ላፍ ወለምታ እንኳን ከቶ ሳላቅማማ እሞትልሻለሁ ሀገሬ ሀገሬ ላንቺማ ሀገሬ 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 ደስታዬ እማማ ብርቱዋ አንቺ ለኔ ኑሪ እኔ ላንቺ ልሰዋ የጥቁርነት ልክ የቢላሉ እናት የፍትሃዊው መሪ የነጃሺ ኩራት ለክብሯ ለስሟ ሞተው እንዳኖሯት ዛሬም እንደ ትላንት ሀገሬ ጀግናላት በፍቅርሽ ቃጠሎን ዳር ተንገብግበ።
ሰሓባዎቹ ለምንድን ነው እንደዚህ አይነት ችግሮች የሚፈጠርብን? ለምን እንሸነፋለን? ለምን እንደዚህ አይነት ችግሮች ተፈጸሙብን? ብለው ስሞታዎች ባቀረቡ ጊዜ አላህ ስብሓነሁ ወተዓላ መልሱን ሰጥቷቸዋል። ይህ ሁሉ ፈቢማ ከሰበት አይዲኩም፣ እጆቻችሁ አወለማ አሳበትኩም ሙሲበቱን ቀድ አሰብቱም ሚስለይሃ ቁልቱም አና ሃዛ ቁል ሁወ ሚን ዕንዲ አንፉሲኩም ኢነላሃ ዐላ ኩል ሸይኢን ቀዲር። አላህ ስብሓነሁ ወተዓላ ምናልባት ባመጣባችሁ አንዳንድ የተለያዩ ችግሮችና አንዳንድ ያለመዳችሁት የሆነ በጠላት መሸነፍ ሊሆን ይችላል፣ ወይም ሌላ የተለያዩ ችግሮች በመጣባችሁ ጊዜ ለምን ይሄ ነገር ሆነ ብላችሁ ጠየቃችሁን? እንግዳውስ መልሱን ልስጣችሁ ብሎ አላህ ስብሓነሁ ወተዓላ ቁል ሁወ ሚን ዕንዲ አንፉሲኩም፣ ያ እናንተው ከራሳችሁ በመጣ ችግር ምክንያት ነው ይላል። ኢነላሃ ዐላ ኩል ሸይኢን ቀዲር፣ አላህ ስብሓነሁ ወተዓላ በሁሉ ነገር ቻይ ነው ይላል። እንደውም በሌላው የቁርአን አያት ላይ ማንኛውም እዚህ ምድር ላይ የሚከሰቱ ጥፋቶች እናንተን የሚያጠቋችሁና የሚያስቸግሯችሁ ነገሮች በሙሉ የሚፈጠሩት እጆቻችሁ በአመጧቸው ችግሮች ነው ካለን በኋላ ወያዕፉ ዐን ከሲር፣ እንደውም ብዙውን ይቅር ብሏችሁ ነው ይላል አላሁ ስብሓነሁ ወተዓላ። ስለዚህ የመጀመሪያው ሁላችንንም ራሴንም ሆነ ተመልካቾቼን ላስታውሰው የምፈልገው ነገር በዚህ ምድር ላይ በምንኖርበት ወቅት እንደ መንግስት ያሉት አካሎች ከስሮቻቸው ባሉና እነሱ በሚያስተዳድሯቸው ሰዎች ላይ ምን ያህል ፍትሃዊ ናቸው፣ ምን ያህል ሐቅን እያነገሱ ነው፣ ምን ያህል የሚሉትን ነገሮች እየተገበሩ ነው፣ ምን ያህል ለህዝቦቻቸው እየሰሩ ነው ብለው ራሳቸውን ሊጠይቁ ይገባል። ምክንያቱም እንደ በላይ ተቆጣጣሪ ሆነው አላህ ሲሾማቸውና እዛ ቦታ ላይ ሲያስቀምጣቸው ሰዎችን በምድር ላይ በመልካም በፍትህ ሊያስተዳድሩ ነው። ነገር ግን ይህን ፍትህ የሚጥስ ነገር በሰሩ ጊዜ አላህ ስብሓነሁ ወተዓላ በዚህና ሌሎችም መሰል አይነት ነገሮች አንደኛ ልካቸውን እንዲያውቁና የአላህን ስብሓነሁ ወተዓላ ትዕዛዝ እንዲያከብሩ ምልክት እንዲሆናቸው በተለያዩ ሁኔታዎች ምልክቶችን ይልክባቸዋል። በሌላም ጊዜ እንደ ቅጣት እንዲሆናቸውና እንደ መቀጣጫ ሆኖ ምናልባት እነሱን ያ መቀጣጫው እስከ ህልፈተ ሞታቸው የሚያደርሳቸው ከሆነም የሚቀጥለው ሌላው ተተኪ ሰው ከዚህ በኋላ ያ የደረሰበትን እኔም እንዳይደርስብኝ በሚል ራሱን እንዲገታና ወደ መልካም መንገድ እንዲገባ አላህ ስብሓነሁ ወተዓላ የሚልከው የሆነ ምልክት።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድ ወንድሞቼና እህቶች፣ ህዳሴ ግድባችን በእርግጥም ይጨረሳል፣ ያልቃል። ድህነትም ከሀገራችን ላይ ታሪክ ሆኖ ይቀራል፣ ይጠፋል። አይዟችሁ፣ አብሽሩ። ያቺ እናት ልጆቿን ስደት የበላባት እናት እንባዋ ይታበሳል። አንቺ እህቴ የቤተሰቦችሽ ናፍቆት፣ አንተ ወንድሜ የቤተሰቦችህ ናፍቆት እያንገበገበህ በስደት ላይ እየተሰቃየህ ነው አይደል? አይዞ፣ ነገ ጠዋት ይቀየራል፣ ሁሉም ነገር ታሪክ ይሆናል። እኛ ሳይሆን ወደ ሌሎች የምንሄደው ሌሎች ወደ እኛ መጥተው የሚጠለሉባት ሀገር ትሆናለች ሀገራችን። ከፍ እንበል፣ አመለካከታችንም ከፍ ይበል፣ ሀሳባችንም ከፍ ይበል። የስራ ፍላጎታችን በሀገራችን ላይ እናድርገው። ሰላም ለሀገራችን እንስጣት። ከተባበርን፣ ከተዋደድን፣ አንድ ከሆንን ምንም የሚያቅተን ነገር የለም። ለጠላት